በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነግን ዛሬ እንስራ የተሰኘውን በባለፈው ጊዜ በክፍል 3 ላይ ይዤላችሁ ቀርቤ ነበር። ዛሬ ደግሞ ነግ ዛሬ የተሰኘውን ከባለፈው የቀጠለ ክፍል 4 ላይ ይዤላችሁ ቀርቤያለሁ። በትህትና እንድታዳምጡኝ እጠይቃለሁ። Like፣ share፣ subscribe እንዳትዘነጉ። ክብረ ክህነት ዛሬስ ክህነት የቤተ ክርስቲያን መመስረቻና የመንግስተ እግዚአብሔር መግቢያ ቁልፍ ነው። ቤተ ክርስቲያን የተመሰረተችው አለት በተባለ ቅዱስ ጴጥሮስ ክህነት ላይ ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንድ ቤት በአሸዋና በድቡሽት ላይም ቢሰራ ንፋስ ይገለብጠዋል፣ ጎርፍም ይጠራርገዋል። በማይናወጥ ጽኑ አለት ላይም ማነጽ የብልህና አዋቂ ግንበኛ ግብሩ በመሆኑ የቤተ ክርስቲያን ባለቤት ቤቱ በጴጥሮስ አለት ላይ መስርቷትም ዘመናትም ተሻግራ ለትውልድ ክብር ሆና ዘልቃለች። ለቤተ ክርስቲያን የውስጥ ጌጥ፣ የውጭ ፈርጥ፣ የታች መሰረት፣ የላይ ጉልላት ክህነት መሆኑ መረዳትም አይከብድም። ሂድጋ ለምድር እንበል ካህናት ወዲያቆናት እምቅድመ ዓለም ወእስከ ለዓለም ቸሩ አምላካችን እግዚአብሔር ለዘላለም እስከ ዓለም ምድርም ያለ ካህናትም ዲያቆናትም አልተዋትም። እንግዲህ የህዳር ጽዮን ዋዜማ ቤተ ክርስቲያናችንን ያለ ክህነትና ካህናትም ፈጽሞ ያልተዋት ቢሆንም አሁኑ ግን ክብረ ክህነት በዘመናችን በርካታ ተግዳሮችን ተጋርጠውበታል። አንደኛ፣ ያልተካኑ ሰዎች በክህነት ቦታ መሰየማቸው። ቤተ ክርስቲያን ውስጥም አንዳንዶቹ ሳይጠሩ ተጠርተናል፣ ሳይመረጡ ተመርጠናል፣ ሳይካኑ ተክነናል በማለትም እንደ ደቂቅ ቆሬ እንደ ደቂቅም ኤልያብ እንዲሁም የፋሌት ልጅ በድፍረትም የተነሱ መቅደሱን የሚያረክሱ ከእውቀትም ከሃይማኖትም ያነሱ ደፋሮች ቤተ ክርስቲያንን እግር ከወሮች አስረው የያዙበትን ዘመን በመሆኑ ክብረ ክህነት ችግር ላይ ወድቋል። ኦሪት ዘኍልቍ ምዕራፍ 16 ቁጥር 1 እስከ ፍጻሜ። በኦሪት ዘፍጥረት አንድ ታሪክ አለ። ሙሴ ሕዝበ እስራኤልን ባህር ከፍሎ ጠላትን አስጥሞ በኩረ ግብፅም አጥፍቶ በኩረ እስራኤልንም ሁሉ ለራሱ በኩር ማድረጉ የተመዘገበ ታሪክ ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 1 12 ላይ እናገኛለን። ይሁን እንጂ እስራኤል ሁሉ ለእግዚአብሔር በኩር ሆነው ሊዘልቁ ባለመቻላቸው ለደብተራ ኦሪትም ለክህነትም አገልግሎትም ተመራጭ ባለመሆናቸው እግዚአብሔር ከነገደ ሌዊ አሮንና ልጆችን ለቤተ መቅደሱ አገልግሎት በመለየቱና በመምረጡ ደቂቅ ቆሬና ሌሎቹም ወደ ቅድስት ኪዳኑም መግባትም የክህነትም ስራም መስራት ፈለገው። በሙሴ ላይ ማመጻቸው ወደ ቅዱሱ ቅዱሳን ገብቶ ማጠን መፈለጋቸውንም ማዕጠንት ወርቁንም ይዘው ያለ ጸጋቸው በፈጸሙት ተግባርም ደቂቀ ቆሬ ተቀስፈዋል። ዳታንና አቤሮንን መሬትም አፏንም ከፍታ ውጣቸዋለች። እሳትም ከሰማይ ወርዳ ያጥኑ የነበሩትም 250 ሰዎችም በልተዋለች። ኦሪት ዘፍጥረት ምዕራፍ 16 ቁጥር 1 35 ላይ እናገኛለን። የዘመናችን ደቂቅ ቆሬዎችም ዳታንና አቤሮንም ግን እግዚአብሔር ምድርን ከፍቶ እንዳያሰምጣቸው እሳት ከሰማይ ወርዶ እንዳያቃጥላቸው ታግሷቸዋል። ምክንያቱም ዓመቱ ዓመተ ምሕረት ዘመኑም ዘመነ ምሕረት ዘመነ ንስሐ ነውና በዚህም ምክንያት ድፍረት ተሞልተው ቤተ ጸሎት የተባለችውን የክርስቶስን ቤት ሞስያጥ ወይፋት ያደርጉ ደቂቃን ቆሬዎችም ዛሬ ቤተ ክርስቲያንን ለክብረ ክህነትም ዝቅ ማለት ምክንያት ናቸው። ሁለተኛ፣ ሳይማሩ የተሾሙ ካህናት መኖር። ክህነት ባለፉት ክፍሎች እንዳየነው ትልቅ ኃላፊነት የሚጠበቅ ማድረግ ሹመት ነው። ምዕራፍ ቁጥር ጠቅሶም ምስጢር አደላድሎ የራቀውንም አቅርቦ የረቀቀውንም አጉልቶ የጎደለውንም ሞልቶ በምሳሌ አዋዝቶ ማስተማርን አስተምሮ ማሳመንን አሳምኖ ማጥመቅን አጥምቆ ማቁረብን ናዝዞ መፍታትን በአፎአምን በጽሁፍም በናፍቃንንም ተከራክሮ መርታት ምዕመናንም መጠየቅ ምዕመናንም መጠበቅን የሚጠይቅም ተግባር ነው። አንድ ካህን በውስጥ በአፍ ለሚያገለግለው አገልግሎት ጥበብ፣ መንፈሳዊ ጥበብ፣ ስጋዊ እውቀትን ያለው መሆን አለበት። አሁን አሁን እውቀት አልባ የክህነት ሰዎች ትልቅ የዘመናችን የቤተ ክርስቲያን ተግዳሮት ሆነዋል። ሕዝቤ ከእውቀት ማጣት የተነሳ ጠፍቷል እንዳለ ነቢዩ ሆሴ ከእውቀት ማጣት የተነሳ ለጠፋው በድቅድቅ ጨለማ ውስጥ መላለው በምንደኞችና በሐሰተኞችም ነቢያትም ለተወሰዱ ለተወሰድን ምዕመናንም ሃይማኖታዊ የእውቀትን ብርሃን ሊያበራ የሚገባው ካህን እየጠፋ በመምጣቱና የእውቀትን ጾመኞች በመብዛታቸው ክብረ ክህነትም ተፈትኗል የሚል አረዳድም አለን። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ካህን በእግዚአብሔር በሕዝቡ መካከል ሆኖ የሚያስታርቅ ለማስተማር የተሾመ ነውና ሕዝቡም የሃይማኖትን ትምህርት ገልግጦ በማስተማር በሕግ እግዚአብሔር በስርዓተ ቤተ ክርስቲያን እንዲኖር ማጽናት የሚችል የተማረ የተመራመረ መሆን አለበት። ምክንያቱም ካህኑ የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሮቹም እውቀትን የሚጠብቁ ዘንድ ይገባዋል። ሰዎቹም ሕግ ከአፍ ፈለጉ ዘንድ ይገባቸዋል ተብሏል። ትንቢተ ሚልክያስ ምዕራፍ 2 ቁጥር 7 ላይ። በፍትህ ነገስታት ካህኑ ወንጌል በማስተማር ምዕመናንም የሚረዱ እውነተኛ ትምህርት በማስተማር ሰውን ማጽናናት የሚቻለው ክደው ሊያስክዱ የሚተናኮሉ የሚከራከራቸው መሆን አለበት የሚል ስራ ተሰርቷል። ፍትህ መን አንቀጽ 6 ክፍል 1 ላይ ምንም እንኳን መጽሐፍት ይህንን ቢሉም በተጨባጭም አሁንም ያለችው ቤተክርስቲያን ላይ የተሾሙና እየተሾሙ ያሉ አንዳንድ የክህነት ሰዎች ከዲያቆን እስከ ኤጲስቆጶስ ሐዋርያትም ተልኳቸውን ለመወጣት የሚያስችል መንፈሳዊ ስጋዊ እውቀትን የጎደላቸው መሆን ግልጽ ተግዳድሮ ከመሆኑም በላይ ሞኝ ባያፍር የሞኝ ዘመድ ያፍር እንዲሉ ምዕመናንም ቤተክርስቲያንን የሚያስነቅፍ ለክብረ ክህነትም የማይመጥን ተግባር ያለ እውቀትን እየፈጸሙ ለክብረ ክህነትም መቀነስ ወይም መጓደል ምክንያት ሲሆኑ ይታያል። በሶስተኛው ላይ ስነ ምግባር ጉድለት መኖር። ቤተ ክርስቲያንም አቻ የማይገኝላት ትልቋ የስነ ምግባር ትምህርት ቤት ናት። የተጣመመ የሚያቃና፣ የታመመ የሚፈውስባት፣ ቀማኛው መጽዋችን፣ ንፉግም ለጋስ፣ እርኩስም ቅዱስ፣ ዘማዊ ድንግል፣ አጣን ጻድቅ የሚሆንበት የስርዓት የምግባር ማዕከል ናት። ቤተ ክርስቲያን የስነ ምግባር ትምህርት ቤት ስትባል መምህራኖቿ ደግሞ ባለክህነቶቹም ዲያቆናትም ካህኑም ጳጳሱም መሆናቸውም ግልጽ ነው። የስብዕና መግቢያውም የምግባር የትሩፋት ማዕከል፣ የሞራል ከፍታ ማሳያ፣ የሕግና ስርዓት ምንጭ የከበረች ቤተ ክርስቲያን አሁን ስለምን ስርዓት አልበኞች የጨካኞችና የመዘባሪያዎች መናሪያ ተደርጋ እስክትታይ ወረደች ብሎ መጠየቅ ይገባል። አሁን መልሱ ከክብረ ክህነትም መጓደል ያደርሳል። ድፍረት፣ ትዕቢት፣ ፍቅረ ዝሙትም፣ ፍቅረ ንዋይ፣ ፍቅረ ስልጣን፣ ዘረኝነት፣ ጎሰኝነት፣ ፖለቲካ የተሾመው ለእግዚአብሔር ለክፉ ስጋዊ ፍላጎታቸውም ባሪያ ለመሆን የሚሞክሩ በጥቅሉ የመንፈሳዊ ፍሬዎች የማይታይባቸው ክፉ ሰራተኞች በክህነት በካህናትም ስምም መዋቅሯ ውስጥ ስለተሰገሰጉ ነው። ወደ ጋላትያን ሰዎች ምዕራፍ 5 ቁጥር 22 ላይ ንጹሐን የሚሸምቁባት ፍትህ ርስት የጠፋባት መገፋፋትና መነቃቀርን መገለጫዋ እስኪመስል በፖለቲካ የሴራ አስተሳሰብ የሚመሩ ብዙ ስርዓት አልባዎች መዋቅሯንም ተብትበው በመያዛቸው ነው ብለው እናምናለን። በዚህ ምክንያት ክብረ ክህነትም እየተናቀ ኃላፊ አግዳሚው ባልሳለ ምላሱ ያልተሞረደ ጥርሱ የሚያላምጣት ቤተ ክርስቲያን የጽኑ ልጆቿ አንገት የሚያስደፋበት ያልጸኑ ተስፋ የቆረጡ ወደ ሌላ እምነት ቤት እየሄዱ ቤተ ክርስቲያንን በዘረፈ ብዙ የመልካም አስተዳደር ችግር ውስጥም እንድትወድቅ ያደረጉ የስነ ምግባርም ችግር አለ። ምንም እንኳን መጽሐፍ ያለ ስርዓት የሚሄዱትንም ገስጿቸው ቢልም ታላላቆቹን አዋቂዎቹንም በአርያም ክህነት በግርማ ሽበት በምግባር በትሩፋት የሚታወቁ ዝምታ በመምረጣቸውም ቤተ ክርስቲያን በፈተና እንድትሞላ ክብረ ክህነትም እንዲቃለል ስርዓት እንዲጠፋ ምክንያት ሆነዋል ብለን እናምናለን። በጥቅሉ ክህነት በዘመናችን በብዙ ተግዳሮት ውስጥም ያለ ልዩ ትኩረት የሚሻ አብይ ጉዳይ ነው። ያልተማሩ የድንቁርናቸው ስርዓትም አልበኞቹም ከክፉ መንገዳቸውም እንዲያላቅቁ በቆሬ መንገድ የቆሙ ከመንገዳቸውም እንዲመለሱ የሚያደርግም ኃይል ነው። ሆኖም ግን ለቤተ ክርስቲያን ክህነትም ጸጋቸው፣ አገልግሎትም መለያቸው፣ ስርዓት መገለጫቸው ሆነው በአርያም ክህነት የሚመላለሱ በክብረ ክህነትም የሚገልጹ የክህነትን ሰዎችን ለማፍራት የሰራ ስራ የለም። በምድር ያለች ሰማያዊት የሆነች ቤተ ክርስቲያን የምትከፈልበት ቁልፍ የምትከፈትበትም ቁልፍ ክህነትም እንዲከበር ምን እናድርግ? ክብረ ክህነት ነገ ምን መልክ ክብረ ክህነት ነገ ምን መልክ ይኑረው? ክብረ ክህነት እንዲመለስ የቤተ ክርስቲያንን የስሟን መጠሪያ የመልኳ መታያ ሆኖ እስከ ምጽዋት እንዲዘልቅ ከማን ምን እንጠብቃለን? ከማን ምን እንጠብቃል? የሚሉ ጉዳዮችን ክብረ ክህነት ነግ በሚል እነሆ ክፍል 5 በቀጣይ ይዤላችሁ ቀርብ ያለው። ለአሁኑ በዚችው ቸር ሰንብቱ። ምንጭ ማህበረ ቅዱሳን ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ። ይቆየን። አሜን።